ተጠመቅና ከኃጢአት ታጠብ አይደለም። ጥምቀት ኃጢአት አያጥብም። እንዴት ራሱ ውሃማ እንኳን ኃጢአት አንዳንዴ ቆሻሻ በደንብ አያጥብም። ኃጢአት ቀላል መስሎሃል እንዴ በውሃ የምትታጠበው? ያውም ሳሙና የሌለው ውሃ ውስጥ። በነቢያት መጽሐፍ ምን ተብሏል? በውሃ ሲተጣጠቡ አይሁድ ነቢዩ አይቶ ምን አለ? በእንዶድ ብትታጠቡ አትጠሩም አለ። አይደለም በወንዝ ውሃ ለቅለቅለቅለቅ በረኪና ይዘህ ብትዘፈዘፍም ከኃጢአት መንጻት አይቻልም። ጥምቀት ኃጢአት አጥቦ አያውቅም። በኢየሱስ ስም ካልተጠመቅ ኃጢአት አይታጠብም።
በጥምቀት ሳይሆን በክርስቶስ ነው የሚሉ ሰዎች አሉ። መዳን ትክክል ነው፣ በክርስቶስ ኢየሱስ ነው። ግን በክርስቶስ ኢየሱስ የተሰራውን ያንን የማዳኑን ስራ የምታገኘው በጥምቀት በኩል ነው። አምነህ ስትጠመቅ። ልክ እምነትንና ኢየሱስን ከፋፍለህ no መዳን በእምነት ነው ወይስ በኢየሱስ ነው የሚል ክፍፍል ውስጥ እንደማገባው ነው። ምክንያቱም በእምነት በኩል ያለው መዳን ምንድን ነው? በክርስቶስ የተሰራውን የማዳን ስራ የማግኘት ጉዳይ ስለሆነ ስለ እምነት ስታወራ እሱ ነው የምታወራው። ጥምቀት ልክ እንደዛው ነው። ልክ ስንጠመቅ ጌታ ስለ እኔና ስለ እናንተ ሞቶ ተነስቷል። ያንን ሞቱንና ትንሣኤውን እናገኘዋለን። ሰው የክርስቶስን ሞትና ትንሣኤ የሚያገኘው በጥምቀት ውስጥ ነው። እሺ
ኢየሱስ አጥማቂዎችን ምን አላቸው? አጥማቂውን፣ ተጠማቂውን አይደለም። ጴጥሮስ ለተጠማቂው ነው መመሪያ የሚሰጠው። ለአጥማቂዎቹ ጌታ ነው መመሪያ የሚሰጠው። ለአጥማቂዎች ጌታ ምን ብሎ መመሪያ ሰጠ? አቤት ሂዱና ሰዎችን በማን ስም? በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው፣ አጥምቋቸው። በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው። በአብ በወልድ በመንፈስ ቅዱስ ስም ተጠመቁ አይደለም፣ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው። ይሄ ጌታ ለማን የሰጠው መመሪያ ነው? ለአጥማቂዋ ለቤተ ክርስቲያን የሰጠው መመሪያ። ቤተ ክርስቲያን ወይም በአብ በወልድ በመንፈስ ቅዱስ የምታጠምቀዋ ወይም በአብ በወልድ በመንፈስ ቅዱስ እንድታጠምቅ የተላከችው አካል ወይም የተላኩት ሰዎች ተጠማቂዎችን ደግሞ ሌላ ትእዛዝ ያዛሉ። ምን ብለው? እናንተ ደግሞ በጌታ በኢየሱስ ስም ተጠመቁ ከኃጢአታቸውም ታጠቡ ይሏቸዋል። ስለዚህ አጥማቂው ጌታ አዞታል። በማን ስም አጥምቅ? በአብ በወልድ በመንፈስ ቅዱስ። ስለዚህ አጥማቂ የሚያጠምቀው ሰውን በማን ስም ነው? በአብ በወልድ በመንፈስ ቅዱስ። እኔ ዳዊት ወንድሜን ሰሎሞንን በአብ በወልድና በመንፈስ ቅዱስ ስም፣ ግዕዝ ነው በአማርኛ፣ በአባት በልጁና በቅዱሱ መንፈስ ስም አጠመቅኩት ወይም አጠምቀዋለሁ ብዬ አጠምቀዋለሁ። ይሄ የኔ ድርሻ ነው። ሰውየውን ግን ምን ብዬ ነው ማዘው? እኔ ጌታ ሳይሆን አጥማቂዎቹን ላኪው ሳይሆን አጥማቂዎቹ ተጠማቂውን ምን ብለው ያዛሉ? አቤት አንተ ደግሞ እኔ በአብ በወልድ በመንፈስ ቅዱስ ስም አጠምቃለሁ፣ አንተ በማን ስም? በኢየሱስ ስም። Okay፣ እኔ በአብ በወልድ በመንፈስ ቅዱስ ስም ሳጠምቀው በምንድን ነው የታወቀው? የአብ የወልድ የመንፈስ ቅዱስን ስም መጥራቴ ነው። እሱ በኢየሱስ ስም ተጠመቅ ሲባል ምንድን ነው የሚታወቀው ማለት ነው? አቤት የጌታን የኢየሱስን ስም መጥራት ነው። እኔ የሥላሴን ስም ጠራለሁ፣ እሱ የኢየሱስን ስም ይጠራል። ለምን?
ጌታችን ክርስቶስ ኢየሱስ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንዲህ አለ፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው ይላል። በዘን ቁጥር 20 ላይ ዝቅ ብሎ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው እነሆ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ ይላል። ደቀ መዛሙርት አድርጓቸው የሚለው ላይ በነገራችን ላይ የሚለው ቀጥታ ቃሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ይልና ደቀ መዛሙርት አድርጓቸው ነው የሚለው። ቀጥታ እዛው ጋር ነው ባይዜ ደቀ መዛሙርት አድርጓቸው የሚለው ቃል የሚመጣው እንጂ እያስተማራችኋቸው የሚለው ጋርም አይደለም። ምናልባት ሌላ ክፍተት እንዳይፈጠር ለእኛ ችግር የለብንም። አንዳንድ ሰዎች ግን በዚህ ለማምለጥ እንዳይሞክሩ እንኳን ደቀ መዝሙርነትን ከጥምቀት ጋር ያገናኘዋል። ሰው ያዙ። አሁን የክርስቶስ ደቀ መዝሙር ለመሆን ምን ማድረግ አለበት ማለት ነው? ሰው መጠመቅ አለበት። በአብ በወልድ በመንፈስ ቅዱስ ስም መጠመቅ አለበት። ስለዚህ ጌታ ሂዱ ብሎ ላከ፣ አጥምቁ አለ። ወደ ዓለም ሁሉ ይላከው። ስለዛስ ምንድነው? ከዓለም ሁሉ ወደ ጌታ መንግስት ሰዎች እንዲጨምሩ፣ okay፣ ወደ ጌታ መንግስት ሊጨምሩ አስቀድሞ የዓለም የነበሩት እነርሱ የማን ይሆናሉ? የጌታ ይሆናሉ። የጌታ ሲሆኑ የጌታ ደቀ መዝሙር ማለት ነው። ስለዚህ ደቀ መዛሙርት ደግሞ የምታደርጓቸው እንዴት ነው አለ? በአብ በወልድ በመንፈስ ቅዱስ ስም በማጥመቅ፣ በአብ በወልድ በመንፈስ ቅዱስ ስም በማጥመቅ። ሰው ይህንን ነገር ያዛሉ። ደቀ መዝሙር ማለት ምን ማለት ነው? የጌታ ደቀ መዝሙር ማለት ባጭሩ የኢየሱስ መሆን ማለት ነው። ሰው እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ሲል የራሱ ደቀ መዛሙርት ነው የሚያደርጉትና የጌታ ደቀ መዛሙርት ማድረግ የራሱ የኢየሱስ ማድረግ ነው። ስለዚህ የሚጠመቀው ሰው ከመጠመቁ በፊት የዓለም ነው። ልክ ሲጠመቅ የጌታ ይሆናል። የማን ይሆናል? የጌታ።
የኢየሱስ። አሁን በደንብ አድርጋችሁ ተመልከቱ guys። ሰው የጌታ ደቀ መዝሙር የሚሆነው ምን ሲሆን ነው? ሲጠመቅ ነው። የጌታ ደቀ መዝሙር የሚሆነው ሲጠመቅ ነው። ሲጠመቅ ከሆነ ክርስቲያን የሚሆነው ማለት ነው። የክርስቶስ መሆን ማለት ክርስቲያን መሆን ማለት ነው። በነገራችን ላይ በሌላ አማርኛ ሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተባሉ ይላል። ደቀ መዛሙርትም መጀመሪያ በየት? በአንጾኪያ ምን ተባሉ? ክርስቲያን። እነማን? ደቀ መዛሙርት። ደቀ መዛሙርት ናቸው ክርስቲያን የተባሉት። ስለዚህ ክርስቲያን ማለት ደቀ መዛሙርት ነው። የጌታ ደቀ መዛሙርት በአጭሩ። Okay። ስለዚህ ሰው ደቀ መዛሙርት የሚሆነው በጥምቀት ከሆነ፣ ልክ ሰው ደቀ መዛሙርት የሚሆነው በጥምቀት ከሆነ፣ በሌላ አማርኛ የኢየሱስ የሚሆነው በምንድን ነው እያለ ነው? በጥምቀት። የማን የሚሆነው? የኢየሱስ። ወይም ደግሞ ክርስቲያን የሚሆነው በምንድን ነው? በጥምቀት። አሁን አንድ ጥያቄ ልጠይቃችሁ፣ መልሱላችሁ ለራሳችሁ። ሰው ክርስቲያን ሳይሆን መዳን ይችላል? ሰው ክርስቲያን ሳይሆን መዳን ይችላል? ሰው የኢየሱስ ሳይሆን መዳን ይችላል? ሰው የኢየሱስ ሳይሆን ወይም ደቀ መዝሙር ሳይሆን መዳን ይችላል? አይችልም። የኢየሱስ ሳይሆን መዳን የሚቻል ከሆነ ታዲያ ጌታ ለምን መጥቶ ሞተ ያስብላል። የኢየሱስ ሳይሆኑ፣ ክርስቲያን ሳይሆኑ መዳን የሚቻል ከሆነ እንኪያስ ክርስቶስ በከንቱ ሞታ፣ okay፣ ያስብላል። ስለዚህም ጤነኛ ክርስቲያን፣ ጤነኛ መጽሐፍ ቅዱስ አንባቢ ሁሉ እንደሚናገረው ሰው ክርስቲያን ሳይሆን መዳን አይችልም። የኢየሱስ ሳይሆን መዳን አይችልም። ጌታችን ኢየሱስ ደግሞ የኢየሱስ የምትሆኑት፣ ክርስቲያን የምትሆኑት በምንድን ነው አለ? በጥምቀት ነው። ስለዛ ያለ ጥምቀት ድነት የለም ማለት ነው። ስለዛ deductive argument ልስራላችሁ። Deductive argument፣ ሰው ለመዳን ክርስቲያን መሆን አለበት። የመጀመሪያው premise ያዙ። ሰው ለመዳን ክርስቲያን መሆን አለበት። ሰው ለመዳን ክርስቲያን መሆን አለበት። ሁለተኛው premise ደግሞ ሰው ክርስቲያን የሚሆነው በጥምቀት ነው። ሰው ክርስቲያን የሚሆነው በጥምቀት ነው። ስለዚህም conclusion ሰው የሚድነው በጥምቀት ነው። ከ premise one እና ከ premise two እንደዚህ ወጥ የሆነ ቆንጆ conclusion ማውጣት እንችላለን። ምን ያህል ቀላል እንደሆነ አያችሁ? የጥምቀት ትምህርት ምን ያህል
እንደዛ ለምሳሌ መጽሐፍ ቅዱስን የሚተረጉመው መጀመሪያ መጽሐፍ ቅዱስ ነው። የመጽሐፍ ቅዱስ commentary ፈረንጅ አይደለም፣ ጣሊያን ምናምን አይደለም፣ ወይም አውሮፓ አይደለም፣ ወይ ኮሪያ አይደለም። የመጽሐፍ ቅዱስ የመጀመሪያው ተርጓሚ ራሱ መጽሐፍ ቅዱስ ነው። በኢየሱስ ክርስቶስ ስም አጥምቁ ነው፣ ተጠመቁ ነው? ተጠመቁ ነው ወንድሜ። አጥማቂው ምንድን ነው የተባለው? በአብ በወልድ መንፈስ ቅዱስ ስም አጥምቅ። ስለዚህ በጥምቀት ስርዓት ላይ አጥማቂው የማንን ስም ይጠራል? በአብ በወልድ መንፈስ ቅዱስ ስም አጠምቃለሁ። ከዛ በፊት ግን ተጠማቂው የማንን ስም መጥራት አለበት? የኢየሱስን ስም መጥራት አለበት። ለምሳሌ በኢየሱስ ስም መጠመቅ ማለት ወይም በኢየሱስ ስም ተጠመቁ ማለት ምን ማለት እንደሆነ ተጨማሪ ጥቅስ ሄደን ማየት እንችላለን። አንድ ሰው መጽሐፍ ቅዱስ ውስጥ ሲጠመቅ እናያለን። ማነው እሱ? ሳውል፣ በኋላ ሐዋርያው ጳውሎስ የሆነው። ሐናንያ ሲያጠምቀው ምን አለው? በኢየሱስ ስም ተጠመቅ ማለት ምን ማለት ነው? ታዲያ አሁን ምን ትጠብቃለህ? ተነስተህ ምኑን? ሐናንያ ታዟል። ሐናንያ በማን ስም ነው የሚያጠምቀው? አጥማቂው በማን ስም ነው? በማን ስም። ተጠማቂውን ግን ሁልጊዜ በማን ስም ነው የሚጠመቀው? በኢየሱስ ስም። ምን ማለት ነው? አጥማቂው የሥላሴን ስም ይጠራል፣ ተጠማቂው የኢየሱስ። በኢየሱስ ስም ተጠመቅ ማለት ምን ማለት እንደሆነ ይኸው ማብራሪያው ወይም ደግሞ ሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ ይጻፋል። ሰውየው ሲጠመቅ ታያለህ። ያኔ በኢየሱስ ስም ሰው እንዴት እንደሚጠመቅ። ታዲያ አሁን ምን ትጠብቃለህ? ተነስተህ ስሙን እየጠራህ ተጠመቅ፣ ከኃጢአትም ታጠብ። ምኑን እየጠራህ? ምን ማለት ነው? በኢየሱስ ስም መጠመቅ። አቤት፣ ሲያጠምቀው ምን አለ? ታዲያ አሁን ምን ትጠብቃለህ? ተነስተህ ስሙን እየጠራህ ተጠመቅ። ተጠማቂው ማንን ስም ይጠራል? እኔ ምን ተብዬ ታዝዣለሁ? ሂድና በአብ በወልድ መንፈስ ቅዱስ ስም አጥምቅ። አጥምቅ ነው፣ ተጠመቅ አይደለም። አጥማቂ በአብ በወልድ መንፈስ ቅዱስ። እመጣና ለተጠማቂው ምን እለዋለሁ? አንተ ደግሞ በማን ስም ተጠመቅ? በኢየሱስ ክርስቶስ ስም ተጠመቅ። ትርጉሙ የጌታን የኢየሱስን ስም እየጠራህ ተጠመቅ። አሁን ጥያቄ፣ ተጠማቂው በማን ስም ነው መጠመቅ ያለበት? አቤት፣ በኢየሱስ ስም። ምን ማለት ነው? ተጠማቂው የማንን ስም ነው የሚጠራው? የኢየሱስን ስም እየጠራ ነው የሚጠመቀው። ጥያቄ፣ አጥማቂው በማን ስም ነው የሚያጠምቀው? ኢየሱስ ባዘዘን ነው። ጌታ ኢየሱስ ባዘዘን ነው። በአብ በመንፈስ ቅዱስ እናጠምቃለን። ስለዚህ ማስተዋል ያስፈልጋል። አጥማቂ ሁልጊዜም በአብ በመንፈስ ቅዱስ። ጴጥሮስ የትም ቦታ ላይ በኢየሱስ ስም ላጥምቃችሁ አላለም። እሱ በማን ስም እንደሚያጠምቅ መመሪያ ተሰጥቶታል። ተጠማቂውን ግን ምን ብሎታል? በኢየሱስ ስም ተጠመቅ። That means እኔ የምጠራው ስም ተነግሮኛል። አንተ ደግሞ የምትጠራው ስም የማን ስም ነው? የኢየሱስ ስም ነው። ታዲያ ስሙን መጥራት ምን ጥቅም አለው ነው? ይኸው በጌታ በኢየሱስ ስም ተጠመቅ። ላጥምቅህ አይደለም፣ ተጠመቅ። እኔ በአብ መንፈስ ቅዱስ አጠምቃለሁ፣ አንተ በኢየሱስ ስም ተጠመቅ እና የጌታን ስም ጠርተህ ተጠመቅ፣ ከኃጢአትህም ታጠብ። እንዴት? ከተጠመቀ ኃጢአቱ አይነጻም። በኢየሱስ ስም ከተጠመቀ ግን ወይም የኢየሱስን ስም ጠርቶ ከሆነ ግን የተጠመቀው ከኃጢአቱ ይነጻል። አየህ፣ ውሃው አይደለም ያነጻው። ታዲያ ምኑ ነው? አንደኛ ዮሐንስ ምዕራፍ 2:12 ምን ይላል? አቤት ስሙን ጥራና ተጠመቅ። በኢየሱስ ስም ነው መጠመቅ ያለ። እዚህ ስናጠምቅ አይታችኋል። አንዳንዶቻችሁ ስናጠምቅ ሰውየው በማን ስም ነው የሚጠመቀው? አቤት የትም ቦታ እንደዚሁ ነው። ሰውየው የማን ስም ነው የሚጠራው? ልጆች ሆይ ስለተጠመቃችሁ ኃጢአታችሁ ተሰርዮላችኋል ይላል። ውሃ ኃጢአት አያጥብም፣ እድፍ እንኳን አያነጻም። ይህም ቋንቋ ማን ተጠቀመው? ጴጥሮስ። ጥምቀት የሰውነት እድፍ ማስወገድ አይደለምና። አየህ፣ እንኳን ኃጢአት ምን አያስወግድም? የሰውነት እድፍ እንኳን አያስወግድም። ታዲያ ምንድን ነው? ሰውየው የማንን ስም አምኖ ጠርቷል? ኃጢአቱ የሚሰረየው በውሃው ምክንያት ሳይሆን በማን ስም በማመኑ ነው። ቅድም ስሙን እየጠራህ ተጠመቅ፣ በኢየሱስ ስም ተጠመቅ። እኔ በአብ ወልድ ቅዱስ ስም ነው አጠምቅ፣ አንተ በኢየሱስ ስም ተጠመቅ። ውጤት ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና ጽፍላችኋል። ስለምኑ? ምክንያቱም በማን ስም ነው የኃጢአት ስርየት የተሰበከው? በስሙም። በአብ ወልድ መንፈስ ቅዱስ ስም የኃጢአት ስርየት አለ እንዴ? ኧረ የለም። በእግዚአብሔር ስም በእግዚአብሔር ማመን የኃጢአት ስርየት ያመጣል? አያመጣም። ዓለም ሁሉ በእግዚአብሔር ያምናል። ኧረ አጋንንትም ያምናሉ አንድ እግዚአብሔር አለ ብለው፣ ኧረ ይንቀጠቀጡማል ተጽፏል። ርኩሳን መናፍስት እንደሚሰግዱ በእነሱም በእኛም ተጽፏል። በእግዚአብሔር ስም ማመን ኤሎሂም፣ ኤልሻዳይ፣ አዶናይ፣ ያሁዌ፣ ኤሎላ የሚሉ የአምላክ ስሞች አሉ። በእነዚህ ሁሉ የኃጢአት ስርየት የለም። እግዚአብሔር በሚለው ስም የኃጢአት ስርየት የለም። በአብ ወልድ መንፈስ ቅዱስ ስም ኃጢአት ተሰርዮ አያውቅም ፈጽሞ። በአብ ወልድ መንፈስ ቅዱስ ጥምቀት ህብረት ነው እንጂ የሚፈጠረው ስርየት አይፈጠርም። ከእግዚአብሔር ጋር ህብረት ውስጥ መግባት ነው። ስርየት ሁልጊዜ ይሄ እግዚአብሔር፣ ይሄ ኤሎሂም፣ ይሄ ኤልሻዳይ፣ ይሄ አዶናይ፣ ይሄ እስራኤል አምላክ፣ ይሄ አምላክ በምን ሲመጣ ነው? በስጋ ሲመጣ የወጣለት የሰውነት ስም። ለምን ኃጢአታችንን ሁሉ በአምላክነት ነው በሰውነት ነው የሸከመው። ስርየት በአንድ ሰው፣ ንጹሕ በሆነ ሰው፣ ቅዱስ በሆነ ሰው፣ ሰው ሆኖ እግዚአብሔርን የሚያክል ቅድስና ባለው፣ እግዚአብሔርን የሚያክል ንጽሕና ባለው ሰውነት እርሱ ላይ ያንተ በደል ካልሄደ ስርየት የለም እና በኢየሱስ ስም ነው የኃጢአት ስርየት የሚሰበከውም የሚገኘው። ጥቅስ ሐዋርያት ሥራ 13:38። እንግዲህ ወንድሞች ሆይ የኃጢአት ይቅርታ የሚገኘው በኢየሱስ በኩል መሆኑ እንደተሰበከላችሁ እወቁ። 10:43 በእርሱም የሚያምን ሁሉ በስሙ የምን የኃጢአትን ስርየት እንደሚቀበል ነቢያት ሁሉ ይመሰክሩለታል። የኃጢአት ስርየት በምኑ ነው? በስሙ ነው የሚገኘው። በሰውነት ቃል ምን ሆነ? ስጋ ሆነ። ስሙን ማን ትይዋለሽ? ኢየሱስ። ኢየሱስ ምን ማለት ነው? መድኃኒት። የምን መድኃኒት? ኃጢአት solve የሚደረገው በዚህ ስም ነው። ለምሳሌ እግዚአብሔር የሚለው ስም መድኃኒት የሚል አይደለም። እግዚአብሔር ማለት እግዚ ጌታ ማለት ነው። ብሔር ዓለም ነው። እግዚአብሔር የዓለም ጌታ ማለት ነው። ከኃጢአት ስርየት ጋር አይገናኝም። ኤሎሂም ኃያል አምላክ ነው ከፈጣሪነት ጋር እንጂ ከኃጢአት ስርየት ጋር አይገናኝም። ኤልሻዳይ የማይችሉትን ማስቻል እንጂ የኃጢአት ስርየት ጋር አይገናኝም። ኤሎላም ልዑል አምላክ ከሁሉ በላይ የሆነ፣ ስለዚህ የእሱን ሉዓላዊነት የበላይነት ማሳያ እንጂ ከኛ ኃጢአት ጋር የሚገናኝ ጭራሽ እኛን ወደ ታች ነው የሚያደርገን። ይሄ ኤሎላም፣ ይሄ ኤሎሂም፣ ይሄ ኤልሻዳይ፣ ይሄ አምላክ፣ ይሄ ብዙ ስም ያለው እርሱ በምን መጣ? ስጋ ሆነ። ጸጋና እውነትን ተሞልቶ በመካከላችን አደረ። ኃጢአተኛውን ወደ እግዚአብሔር የሚያቀርበው ጸጋ የተገለጠው በሰውነቱ ነው። ኃጢአታችንን ሁሉ የተሸከመው በምንድን ነው? በስጋው ነው። ስለዚህ ሰውነቱ ወሳኝነት ስላለው ነው።